ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ መቼም እንደ ዘንድሮ ኢትዮጵያና የጸጥታው ምክር ቤት ተፋጠው አያውቁም። በትግራይ ጉዳይ በተደጋጋሚ ስሟ የተነሳበት ይኸው የጸጥታው ምክር ቤት አሁን ደግሞ በግድቡ ጉዳይ ግብፅና ሱዳን ክሳቸውን አሰምተዋል። ኢትዮጵያም የጸጥታው ምክር ቤት የሁለቱን ተቃዋሚ ሀገራት ጩኸት ሰምቶ በግድቤ ላይ ስብሰባ እንዳይቀመጥ ስትል ያሳሰበችበትን ደብዳቤ ለጸጥታው ምክር ቤት አስገብታለች። የዴሞክራቲክ ሪፐብሊክ ኮንጎ ፕሬዝደንትና የወቅቱ የአፍሪካ ህብረት ሊቀመንበር ፌሊክስ ቲሼኬዲም የአፍሪካ ጉዳይ በአፍሪካውያንና በአፍሪካ ህብረት በኩል ሊፈታ ይገባል ሲሉ የኢትዮጵያን አቋም ደግፈው ቆመዋል። በግብፅም በሱዳንም በኩል አሁንም ዛቻና ማስፈራሪያዎች እንደቀጠሉ ናቸው። ኢትዮጵያም ቀናት የቀሩት የውሃ ሙሌት መንገዴ ላይ ማንም ጣልቃ እንዳይገባ ስትል ቀይ መስመሩን አስቀምጣለች። ለመሆኑ ደብዳቤው ምን አይነት ነጥቦችን ይዟል? ምንስ ተባለ የሚለውን የምንነግራችሁ ይሆናል። አብራችሁን ቆዩ። ኢትዮጵያ የጸጥታው ምክር ቤት ሱዳንና ግብጽ በአፍሪካ ህብረት መሪነት እየተካሄደ ያለውን የታላቁ የኢትዮጵያ ህዳሴ ግድብ ድርድር እንዲያከብሩ የበኩሉን ሚና እንዲወጣ ስትል ጠይቃለች። ሁለተኛው ዙር የውሃ ሙሌት ሊደረግ በጣት የሚቆጠሩ ቀናት የቀሩት ታላቁ የኢትዮጵያ ህዳሴ ግድብ አነጋጋሪነቱ ከአፍሪካም አልፎ አውሮፓ፣ አሜሪካ፣ አረብ ሀገራትንና ሌሎችም ላይ ከባድ የራስ ምታት ሆኖ ቀጥሏል። ፈርዖኖች ሁለተኛው ዙር የውሃ ሙሌትን ለማደናቀፍ ሴራ መጎንጎኗን አላቆመችም። ወደፊትም እንደማታቆም ያለፉ ታሪኮቿ ምስክር ናቸው። ለዚህ ጉዞዋ ደግሞ ተላላኪዋን ሱዳንን እንደ ደንበኛ መሳሪያ መጠቀም ከጀመረች ሰንበትበት ብላለች። ግብጽ ኢትዮጵያን ከዚህ ግድብ ግንባታ ለማሰናከል ያልሞከረችው አማራጭ የለም። ነገር ግን እስካሁን የመጣችባቸው የሴራ ወጥመዶች በኢትዮጵያውያን እልህ አስጨራሽ እምቢተኝነት ሊከሽፉ ችለዋል። ከሰሞኑ ቀደም ብሎ ግብጽ ቀጥሎም የአልሲሲ አሻንጉሊት የሆነው ሱዳን ኢትዮጵያ ሁለተኛው ዙር የውሃ ሙሌት ከማድረጓ በፊት አስገዳጅ ስምምነት ልናደርግ ይገባል በሚል የተባበሩት መንግስታት የጸጥታው ምክር ቤትን በር አንኳኩተዋል። ሁለቱ ሀገራት ማለቃቀሳቸውን ይዘው ኢትዮጵያን ለመክሰስ ከአፍሪካ፣ አውሮፓ፣ አሜሪካ፣ አረብ ሀገራት ብሎም በተለያዩ ዓለም አቀፍ ተቋማት መስሪያ ቤቶችን ረግጠው ኢትዮጵያን ለማስደንገጥ ሲወጡ ሲወርዱ በኢትዮጵያ በኩል የነበሩት በርካታ ምላሾች የትም ሂዱ የትም እኔ ግድቡን ከመገንባት ለአፍታም አልቦዝንም፣ የውሃ ሙሊቱን ከማድረግም ከፈጣሪ ውጪ ማንም ሊያስቆመኝ አይችልም፣ ጉዳዩ የአፍሪካ እንደመሆኑ የአፍሪካ ህብረት ብቻ ነው ችግሩን ሊፈታ የሚገባው የሚሉ ተደጋጋሚ ምላሾችን ነው የምትሰጠው። አሁን ግን ኢትዮጵያ የግብፅና የሱዳንን የቁራ ጩኸት ተከትሎ የጸጥታው ምክር ቤት የተሳሳተ አረዳድ እንዳይዝ በሚል ብሎም በምክር ቤቱ የሚዶለተውን ነገር ለማጤንም በሚመስል መልኩ እኔም ጥያቄ ያለኝ ስትል ለጸጥታው ምክር ቤት የመቃወሚያ ደብዳቤዋን ልካለች። ኢትዮጵያ ለጸጥታው ምክር ቤት ፕሬዝደንት በጻፈችው ደብዳቤ ሱዳንና ግብፅ በህዳሴው ግድብ ድርድር ላይ የጸጥታው ምክር ቤት እንዲገባ ያቀረቡት ሀሳብን ውድቅ አድርጋለች። በደብዳቤው የሀገሪቱ ድርጊት በህብረቱ መሪነት እየተካሄደ ያለው ድርድር ያላከበርና በሀገሪቱ መካከል ያለውን መተማመን የሸረሸረ መሆኑን ገልጻለች። የታችኛው የተፋሰሱ ሀገራት በአፍሪካ ህብረት መሪነት የሚካሄደው ድርድር ከተጀመረበት ጊዜ አንስቶ ድርድሩን 9 ጊዜ ማቋረጣቸውን አንስታለች። ከዚህ ባለፈም የህብረቱን ያላለሰለሰ ጥረት አለማክበራቸውንና ገንቢ ውይይቶችን በተደጋጋሚ መግፋታቸውንም ደብዳቤው ጠቅሷል። ሁለቱ ሀገራት በግድቡ ውይይቶች ላይ ተገቢ ያልሆኑ ጉዳዮችን ማስገባታቸውን ያነሳው ደብዳቤው አላስፈላጊ በሆነ መልኩ ጉዳዩን የጸጥታና ዓለም አቀፋዊ ይዘት በማላበስ የአፍሪካ ህብረት የሚመራውን ድርድር ለማጨናገፍ መሞከራቸውም ተገልጿል። ከዚህ ባለፈም የአረብ ሊግን በማስገባት ጉዳዩን የበለጠ ለማወሳሰብ ሞክረዋል ያለው ደብዳቤው የህብረቱን ሚና ባለማክበር በህዳሴ ግድብ ላይ የሚደረገውን ድርድር ለማጓተትና ለማራዘም መሞከራቸውንም ጠቁመዋል። ኢትዮጵያ በተደጋጋሚ ከምታነሳቸው ውስጥ ዋነኛው ለአፍሪካ ችግር አፍሪካዊ መፍትሄ የሚለው መሆኑ ይታወቃል። አሁንም ቢሆን በዚሁ ለጸጥታው ምክር ቤት በላከችው የመቃወሚያ ደብዳቤ አጽንኦት ሰጥታ ስታሳስብ የነበረው ግብፅና ሱዳን በአፍሪካ ህብረት ወደተጀመረው መድረክ ሊመለሱ እንደሚገባ የሚለውን ነው። በተመሳሳይ መልኩ ይህን የኢትዮጵያን አቋም የሚደግፍ ሀሳብን የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝደንትና የወቅቱ የአፍሪካ ህብረት ሊቀመንበር ፌሊክስ ቲሼኬዲም ጠቅላይ ሚኒስትር አብይ አህመድ የተሳተፉበት የኦንላይን ስብሰባ ላይ እንዳሉት ከሆነ የአፍሪካ ጉዳይ በአፍሪካውያንና በአፍሪካ ህብረት በኩል ሊፈታ ይገባል ብለዋል።
ጠቅላይ ሚኒስትር አብይ አህመድ ዛሬ በህዳሴው ግድብ ዙሪያ ከህብረቱ ቢሮ ጋር በኦንላይን ስብሰባ መካፈላቸውንም አስታውቀዋል። በስብሰባው ላይ ፕሬዝደንት ፌሊክስ ቲሼክዲ ጉዳዩን አስመልክቶ በተገቢው ሰዓት ሙሉ ሪፖርቱን እንደሚያቀርቡና ውይይቱ እንደሚቀጥል ተናግረዋል። የአፍሪካ ጉዳይ በአፍሪካ ህብረት በኩል ሊፈታ እንደሚገባ ያሰመሩበት ሊቀመንበሩ አገራቱ በአፍሪካ ህብረት ስር ድርድራቸውን እንዲቀጥሉም አሳስበዋል። ግብጽ ኢትዮጵያ እያገባደደችው ያለውን የህዳሴ ግድብ ከምንም እና ከማንኛውም ወሳኝ ሀገራዊ ጉዳዮቿ ከፍተኛ ትኩረት ሰጥታ ለመቃወሟ በርካታ ምክንያቶች ቢኖሩም ዋነኛው ግን በቀጠናው ላይ ግብጽ ያላትን የበላይነት የምትረከባት ብቸኛዋ ተቀናቃኝ ሀገር ስለሆነች ነው ኢትዮጵያ። በተለይ አሁን ላይ ኢትዮጵያ የያዘችው ራስን የማጠናከር መንገድ ፈርዖኖቹን እጅጉን ስላስፈራ ነው። እስከዛሬ በአካል አፍሪካ ላይ ሆና ራሷን አውሮፓ አድርጋ ትቆጥር የነበረው ግብጽ አሁን ደንበኛ የአፍሪካ ተቆርቋሪ መስላ የተፋሰሱን ሀገራት በኢትዮጵያ ላይ ለማሳመጽ መውተርተሯ። በዚህ የሴራ ገንዳዋ ልብሷን እንኳ ሳታወልቅ ሰተት ብላ የገባችው ዋናተኛዋ ደግሞ ሱዳን የራሷ አሮባት የሌላውን ልታማስል እሷን በዚሁ የጸጥታው ምክር ቤት ደብዳቤዋን ማስገባቷ ይታወሳል። ሱዳን ያስገባችው ደብዳቤ ሙሉ ይዘቱ እንደሚለው ከሆነ ኢትዮጵያ እየገነባች ባለው የታላቁ የህዳሴ ግድብ ፕሮጀክት እና ተያያዥ ጉዳዮችን በተመለከተ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ይቀመጥልኝ የሚል ነው። የሱዳን የውጭ ጉዳይ ሚኒስተር ማርያም አልሰዲቅ ማህዲ የተመድ የጸጥታው ምክር ቤት ግድቡ በሚሊዮኖች በሚቆጠሩ ሰዎች ደህንነት ላይ የሚያሳድረው ተጽዕኖ ለመወያየት በተቻለ ፍጥነት ስብሰባ እንዲካሄድ ጥሪ ማቅረባቸውን ሮይተርስ ዘግቧል። ሚኒስትሯ ለምክር ቤቱ ኃላፊ በጻፉት ደብዳቤ ያለውን አለመግባባት የሚያሳስበውና ለአህጉራዊም ሆነ ለዓለም አቀፋዊ ሰላምና ደህንነት ስጋት የሆነው ግድቡና በተናጠል የሚደረግ የውሃ ሙሊት እንዲቆም የጸጥታው ምክር ቤት ኢትዮጵያን እንዲያሳስብ ሲሉ ጥሪ አቅርበዋል። በአፍሪካ ህብረት የተደረገው ድርድር አጥጋቢ ሳይሆን መቅረቱን ተከትሎ ሱዳንና ግብጽ በሁሉም ደረጃዎች በጋራ ለመስራትና በድርድሩ ሂደቱ ኢትዮጵያ ላይ ጫና ለመፍጠር ባለፈው ወር መስማማታቸው የሚታወስ ነው። ይሄ የውሃ ጦርነት በሶስቱ ሀገራት መካከል የሚደረግ ነው ለማለት የሚከብድ ነው። ምክንያቱም ሱዳን እስካሁን በነበሩት የድርድር ሂደቶች ይሄ ነው ለማለት የሚቸግር ተለዋዋጭ አቋምን ከመያዝም ባለፈ የተላላኪነት ተግባርን የምትከተለው የኃይል ሚዛን ወዳጋደለበት የምትል መሆኗ ነው። ከሰሞኑ ሱዳን የመፈራረስ ቋፍ ላይ እንደምትገኝ በጠቅላይ ሚኒስትሯ አብደላ ሐምዶክ በይፋ መነገሩ የሚታወስ ነው። የሱዳን የሽግግር ምክር ቤት ውስጥ የተፈጠረው የስልጣን ሽኩቻ፣ በየአደባባዩ የሚስተዋሉት ታላቅ የህዝብ አመጽ፣ የራስ ገዝነት ወሳኝ ጥያቄዎች ጫፍ የነኩበት ከባድ የኢኮኖሚ ውልቃት ብሎም ከሁሉም በላይ የሆነው ለመፈንዳት ጥቂት ቀናቶች ናቸው የቀሩት ያሉት በሀገሪቱ መደበኛ ጦርና በፈጥኖ ደራሹ ጦር መካከል የተፈጠረው ተቃርኖ የመሳሰሉ ጉዳዮችን ይዛ ለካይሮ ጅራቷን እያማታች በጸጥታው ምክር ቤት መገኘቷ የራሷ አሮባት የሌላውን ታማስላለች አስብሏታል። የአረብ ሊግም ቢሆን የተመድን የጸጥታው ምክር ቤት ኢትዮጵያ ሁለተኛው የሙሊት ተግባርን ከማከናወኗ በፊት ሀገራቱ ባላቸው ልዩነት እንዲመክሩ ከወራት በፊት ጥሪ አቅርቦ ነበር። ምንም እንኳን ኢትዮጵያ በውጭ ጉዳይ መስሪያ ቤቷ በኩል በሰጠችው ምላሽ የአረብ ሊግን መግለጫ ሙሉ በሙሉ እንደማትቀበለው በወቅቱ ብትገልጽም፣ በተመድ የአረብ ሊግ ተወካይ ማጌል አብዲል ፋታህ ኢትዮጵያ የማትስማማ ከሆነ ሱዳንና ግብጽ ለጸጥታው ምክር ቤት ረቂቅ የውሳኔ ሀሳብ እያዘጋጁ መሆኑን ተናግረዋል። የሊጉ ተወካይ ማጌል አብዲል የአረብ ሊግ ሀገራት ረቂቁ እንዲጸድቅ ጫና እንደሚያደርጉና ይህንን የሚቀለብሱ የዓለም ሀያላን ይኖራሉ ብለው እንደማይጠብቁም ነው ሳዳ አልባላድ ለተባለ የግብጽ የግል የቴሌቪዥን ጣቢያ የተናገሩት። ከሰሞኑም ግሪክ ሶስቱ ሀገራቶች ወደ ድርድሩ ተመልሰው አስገዳጅ ስምምነት እንዲያደርጉ ጠይቃለች። ለጉብኝት ግሪክ የነበረው የሀገረ ግብጽ ፕሬዝደንት በህዳሴ ግድብ ጉዳይ ግሪክ ከግብጽ ጎን ነኝ ማለቷን አልጀዚራ መዘገቡ የሚታወስ ነው። የጠላት የጠላት ወዳጄ በሚል በቱርክ ጉዳይ ወዳጅነታቸው እየጠበቀ የመጣው ግሪክና ግብጽ የጋራ ጠላታችን ናት የሚሏትን ቱርክን ለመጋፈጥ ሁለት ጊዜ የጋራ ወታደራዊ ልምምድ አድርገዋል። ፕሬዝደንት ሲሲ በበኩሉ ኢትዮጵያ ቀጠናውን ወደ ብጥብጥ ለማስገባት ግትር አቋሟን ይዛ በመቅረቷ በቀጠናው ውስጥ ትልቅ ችግር ከመፈጠሩ በፊት ዓለም አቀፉ ማህበረሰብ ጫና እንዲያደርጉ ጥሪ አቅርቦ የግሪኩ አቻቸውም ከግብጽ ጎን ስለመቆማቸው አመስግነው ነበር። የግብጽ የውሃ ሚኒስቴር በበኩሉ ኢትዮጵያ የህዳሴ ግድቡን የገነባቸው የኤሌክትሪክ ኃይል ለማመንጨት ሳይሆን ለፖለቲካ ንግድ ነው ሲል ተናግሮ ነበር። የሚገርመው ግብጽ ሱዳንና ሌሎች አጋሮች የምትላቸው ኃይልን አሰባስባ ብትሸልል ብትፎክር፣ አንዴ በምድር ሲሻት በአየር የጦር ልምምድ ብታደርግ፣ በውስጥ አማጽያንን አስታጥቃ ብታምስ፣ ኢትዮጵያ ወይ ፍንክች ይልቁንስ ጉንጭሽን አታልፊ ስትል ከቁብ መቁጠሯ ነው። ያም ሳይሆን አይቀር ሲሲን ያንጨረጨረው ሁሉ ሲፈራኝ ሁሉ ሲያሸረግድልኝ እምቢ ብትለኝ እንኳን እንዴት ትንሽ ፍራቻን ከኢትዮጵያውያን አይን ላይ ማየት ተሳነኝ የሚለው ይሆናል። ለዚህም ደግሞ ብዙ መልስ አያስፈልግም። ጉንደትና ጉራን አስታውሰው መልሱን ቅድመ አያትህ ያውቀዋል ብለነዋል። በደህና ቆዩን። በያላችሁበት ሰላማችሁ ይብዛ። ሰላም።